ምዕራፍ 12። አሮንና ማርያም ሙሴን እንደተቃወሙት። ሙሴም ኢትዮጵያዊቱን ሴት አግብቶአልና ባገባት በኢትዮጵያዊቱ ሴት ምክንያት ማርያምና አሮን አሙት። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሮአልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ሙሴም በምድር ላይ ካሉት ሰዎች ይልቅ እጅግ የዋህ ሰው ነበረ። እግዚአብሔርም ወዲያውኑ ሙሴንና አሮንን ማርያምንም
ሦስታችሁ ወደ ምስክሩ ድንኳን ኑ
ብሎ ተናገረ። ሦስቱም ወደ ምስክሩ ድንኳን ወጡ። እግዚአብሔርም በደመና አምድ ወረደ፣ በምስክሩም ድንኳን ደጃፍ ቆመ። አሮንና ማርያምንም ጠራቸው፣ ሁለቱም ወጡ። እርሱም
ቃሌን ስሙ። በመካከላችሁ ለእግዚአብሔር ነቢይ የሆነ ቢኖር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። አገልጋዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በስውርም አይደለም። የእግዚአብሔርንም ክብር ያያል። አገልጋዬ ሙሴን ማማትን ስለምን አልፈራችሁም?
አለ። የእግዚአብሔርም ቁጣ በእነርሱ ላይ ወረደ። እርሱም ሄደ። ደመናውም ከድንኳኑ ተነሳ። እነሆም ማርያም ለምጻም ሆነች፣ እንደ በረዶም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር። አሮንም ሙሴን ጌታዬ ሆይ፣ ስንፍና አድርገናልና በድለንማልና እባክህ ኃጢአት አታድርግብን። ከእናቱ ማኅፀን ሞቶ እንደተወለደ ከተበላ ግማሽ ሥጋዋ ጋር ለሞት አትተዋት። ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው። እግዚአብሔርም ሙሴን
አባቷ ምራቁን በፊቷ ቢተፋባት እንኳ 7 ቀን ታፍር ዘንድ ይገባት ነበር። 7 ቀን ከሰፈር ውጭ ተለይታ ትቀመጥ፣ ከዚያም በኋላ ወደ ሰፈር ትመለስ
አለው። ማርያምም ከሰፈር ውጭ 7 ቀን ተለይታ ተቀመጠች። ማርያምም እስክትነጻ ድረስ ሕዝቡ አልተጓዙም። ከዚያም በኋላ ሕዝቡ ከአሴሮት ተጓዙ፣ በፋራንም ምድረ በዳ ሰፈሩ።